ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe እንድታደርጉ ይፈለጋል። ምክንያቱም የሚተላለፈው የሚተዋወቀው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe በማድረግ፣ ለሌሎች እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከተሰሩ በርካታ ስራዎች ውስጥ የጥቂቶችን ላካፍላችሁ ነው የመጣሁት። መረጃውን ያገኘሁት ከኢንስቲትዩቱ page ላይ ነው። የእንስሳት ልማት ፕሮግራም በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት። በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የእንስሳት ልማት ፕሮግራም የተሰሩ አንኳር ስራዎችን በተለይም በእንስሳት እርባታ commercialization፣ እንደዚሁም ደግሞ በእንስሳት እርባታና በአሳ ሀብት በአርሶ አደር መስክ ትምህርት ቤት የተከናወኑ ተግባራትን፣ እንደዚሁም ደግሞ በኢትዮጵያ ያው እንደሚታወቀው በእንስሳት ሀብት ከአፍሪካ ቀዳሚውን ቦታ እንይዛለን። በመሆኑም ይህን ሰፊ ሀብት ምርታማነቱን በማሳደግ ለገበያ ማቅረብን ላይ ትኩረት በማድረግ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አማካኝነት የተሰሩ ስራዎችን ለማካፈል ነው ዛሬ ብቅ ያልኩት። እንዳልኳችሁ መረጃውን ያገኘሁት ከኢንስቲትዩቱ page ላይ ነው። የእንስሳት commercialization። በኢትዮጵያ ቀዳሚ የሆነው የእንስሳት ምርት ስርዓት ዝቅተኛ ግብዓትና ዝቅተኛ ውጤት ያለው ነው። ምርታማነትን ለማሻሻልና ለገበያ የሚሆኑ ትርፍ ምርት ለማምረት ዘርፉን commercialize ማድረግ ከፍተኛ ጠቀሜታ አለው። በዚህ ምክንያት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከግብርና ሚኒስቴር ጋር በመተባበር በተመረጡ የእንስሳት ምርቶች ላይ በአማራ፣ በኦሮሚያ፣ በሲዳማ፣ በደቡብ ምዕራብ ኢትዮጵያ፣ በመካከለኛው ኢትዮጵያና ደቡብ ኢትዮጵያ ክልሎች የወተት፣ የስጋና የዶሮ እርባታ commercialization ን ክላስተር አዘጋጅቷል። ከዚህ በፊትም የንብ ማነብ commercialization ክላስተሮች ተዘጋጅተውና ቅድሚያ የሚሰጣቸውን ጉዳዮች በእነዚሁ ክልሎች ውስጥ ተሞክሯል። የእንስሳትና ዓሳ ሀብት ኤክስቴንሽን ስትራቴጂ። ሰፊ የእንስሳት ሀብትና የተለያዩ ዘረመል ሀብቶች ቢኖሩም ለዘርፉ ዝቅተኛ የተሻሻለ እውቀት፣ መረጃና ቴክኖሎጂዎችን የማዳበር ስርጭት እና የማስተዋወቅ ስራዎች አለመኖር ምርታማነቱ ዝቅተኛ እንዲሆን ድርሻቸው ከፍተኛ ነው። በመሆኑም የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከግብርና ሚኒስቴርና ሌሎች ባለድርሻ አካላት ጋር በመተባበር በአይነቱ የመጀመሪያ የሆነውን የእንስሳትና የዓሳ ሀብት ዘርፍ ኤክስቴንሽን ስትራቴጂና ፍኖተ ካርታ አዘጋጅቷል። የሌሎች ሀገሮችን ተሞክሮ በመቀመር በአገር አቀፍ ደረጃ የምክክር መድረክ ከባለድርሻ አካላትም ጋር በማድረግ የተዘጋጀውን ስትራቴጂና ፍኖተ ካርታ በማረጋገጥ ሰነዱ ታትሞ ለተጠቃሚ እንዲሰራጭም ተደርጓል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትም ይህንን ስትራቴጂና ፍኖተ ካርታ ለክልሎችና ለከተማ አስተዳደር ባለድርሻ አካላት በማስተዋወቅ ላይ ይገኛል። ዲጂታል የእንስሳት ኤክስቴንሽን ለእንስሳት አርቢዎች፣ አርሶ አደሮች፣ አርብቶ አደሮች እና ከፊል አርብቶ አደሮች ዋነኛው ተግዳሮት የእንስሳት ኤክስቴንሽን ስትራቴጂ ካለመኖር በተጨማሪ የኤክስቴንሽን የምክር አገልግሎት ተደራሽነት ውስን መሆኑ ነው። በመደበኛ የኤክስቴንሽን አሰጣጥ ስርዓት አርሶ አደሮችና አርብቶ አደሮች ጥራት ያለው የምክር አገልግሎት በወቅቱና በተከታታይ አያገኙም። ይህንን ለመቅረፍ ከዲጂታል ግብርና ቡድንና ከግብርና ሚኒስቴር፣ ከክልሎች፣ ከምርምር ማዕከላትና ከዩኒቨርሲቲዎች ጋር በመተባበር የዲጂታል የእንስሳት ሀብት ኤክስቴንሽን ይዘት ተዘጋጅቷል። ይህ ይዘት በአገር ውስጥ ቋንቋዎች የተተረጎመና በመስክ የተሞከረው ሲሆን አሁን በግብርና ትራንስፎርሜሽን ኢንስቲትዩት 8028 የአርሶ አደሮች አገልግሎት መስጫ የስልክ መስመር በኩል ይገኛል። ይህም በሶማሌ ክልል ውስጥ ላሉ አርብቶ አደርና ከፊል አርብቶ አደሮች ጭምርም ተደራሽ ተደርጓል ይላል መረጃው። ሌላው የአቅም ግንባታ ነው። የእንስሳትና ዓሳ ሀብት ልማት ፕሮጀክትን ውጤታማ በሆነ መንገድ ተግባራዊ ለማድረግ ከግብርና ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመተባበር በባለፈው ዓመት ከፕሮጀክት ክልሎች የተውጣጡ 1969 የኤክስቴንሽን ባለሙያዎችንና የልማት ጣቢያ ሰራተኞችን በመሰረታዊ፣ መካከለኛና በከፍተኛ ደረጃ የፕሮጀክት አስተዳደር ንድፎች ስልጠና ተሰጥቷል።
በተጨማሪም 513 ተሳታፊዎች በሞዴል የንግድ እቅድ በአራት ምርቶች ላይ ስልጠና አግኝተዋል። እንዲሁም በኢትዮጵያ ጥሩ የእንስሳትና የአሳ ማስገር ስራ ላይ አምስት ማንዋሎችን በማዘጋጀት ከተለያዩ ክልሎች ለተውጣጡ 189 ባለሙያዎችም በአስተገባበሩ ላይ ግንዛቤ እንዲኖራቸው ተደርጓል ይላል መረጃው። የእንስሳት እርባታና የአሳ ሀብት የአርሶ አደር መስክ ትምህርት ቤት አቀራረብ። የእንስሳት እርባታና የአሳ ሀብት የአርሶ አደር መስክ ትምህርት ቤት አካሄድ የተነደፈና የተሞከረ ሲሆን በወተት፣ በዶሮ እርባታ፣ በቀይ ስጋና በአሳ ሀብት ላይ ያተኮረ ነበር። በአሳታፊ የጎልማሶች ትምህርት ዘዴና በማግኘት ላይ የተመሰረተ ትምህርት ላይ በማተኮር ችግርን መፍታት አጽንኦት ይሰጣል። በኦሮሚያ፣ በአማራ፣ በመካከለኛው ኢትዮጵያ፣ በደቡብ ኢትዮጵያ፣ በሲዳማ፣ በደቡብ ምዕራብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች በተመረጡ 300 ወረዳዎች የእንስሳት እርባታና የአሳ ሀብት የአርሶ አደር መስክ ትምህርት ቤት ሙከራ ተደርጎ 7797፣ ከእነዚህ ውስጥ 35 ፐርሰንቱ ሴቶች የእንስሳት አርቢዎች ተሳታፊ ሆነዋል ይላል ዛሬ ያገኘሁት መረጃ። ይሄ ሁሉ እንግዲህ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከተሰሩ በርካታ ስራዎች ውስጥ ጥቂቶችን ነው ለማካፈል የሞከርኩት ዛሬ። እንዳልኳችሁ መረጃውን ያገኘሁት ከኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት page ላይ ነው። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዛሬ ያው በእንስሳት ልማት ላይ ከሰራቸው ውስጥ በርካታ ስራዎች ጥቂቶቹን አካፈልኳችሁ እንጂ በሌሎችም የግብርና መስኮች ላይ ሰፊ የሆነ ተሳትፎ በማድረግና የአገራችንን የግብርና ምርትና ምርታማነት እንዲጨምር ጉልህ የሆነ ስራ በመስራት ላይ የሚገኝ ኢንስቲትዩት ነው። በተለይ ከግብርና ሚኒስቴር ጋር በመቀናጀት የሚሰሩት ስራ በጣም ውጤታማ፣ እንደዚሁ ደግሞ ለቀጣይ ለወደፊት አመላካች የሆኑ አቅጣጫዎችን በመጠቆም እና እንደዚሁም ደግሞ የተሻለ ግንዛቤ በመፍጠር ትልቅ አስተዋጽኦ በማበርከት ላይ ይገኛል የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት። በቀጣይ እንግዲህ በሌሎች መስኮች ላይ ማለትም በሰብል ሊሆን ይችላል፣ በሌሎች በደንም ሊሆን ይችላል፣ በሌሎች በሚሰራቸው የግብርና ዘርፎች ላይ ያገኘሁትን መረጃ ይዤ እመለሳለሁ። አወል ሲሪንቃ YouTube channel እንዳልኳችሁ እንግዲህ በግብርና ላይ የተገኙ መረጃዎችን more popular ለማድረግ ወይም ተደራሽ ለማድረግ ሲባል በአወል ሲሪንቃ YouTube channel ላይ በዚህ መልክ display ያደርጋል። ስራዎችንም እውቅና እንዲሰጥ ወይም ደግሞ እንዲተዋወቅ፣ ሌሎችም share እንዲያደርጉት፣ እንደዚሁም ደግሞ የኢንስቲትዩትንም ጥረት በተወሰነ ደረጃም ቢሆን ለማሳየት ሲባል ነው አወል ሲሪንቃ YouTube channel በዚህ መልክ የተመጣው። በመጨረሻም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።